ሰላም ሰላም፣ እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። እንደዚህ የዶሮ አልጫ ሰርቻለሁ። በጣም ቆንጆ ነው የሰራሁት፣ ትወዱታላችሁ ብዬ አምናለሁኝ። ተከታተሉኝ። ሽንኩርቴን ያው ልጬ እንደዚህ በደንብ ከፈጨሁኝ በኋላ በእንፋሎት ብቻ አበሰልኩት። ከዛን ትንሽዬ ዘይት ጠብ አድርጌ እንደገና ማብሰል ጀመርኩኝ ማለት ነው። ክድን አደረግኩት። መጀመሪያ ምንም ዘይት ሳልጨምር ነው ሽንኩርቱን በእንፋሎት ያበሰልኩት። ከዛን ትንሽ ዘይት አደረግኩበት። በመቀጠል ነጭ ሽንኩርትና ዝንጅብል እንደዚህ ጨመርኩበት። ሽንኩርቴ በሰል ሲል ነጭ ሽንኩርትና ዝንጅብል አብሬ በደንብ አርጌ ጠብሰዋለሁ ከዘይቱ ጋር። አሁን እንደምታዩት ያው በደንብ እየበሰለልኝ ነው። ሽንኩርቱ በስሏል። እርድ አደረግኩበት የሚበቃኝን ያህል። ያው አልጫ ዶሮ ስለሆነ እርድ ያስፈልገዋልና እርድ አደረግኩበት። ከለሩ ቆንጆ እንዲሆንልኝ ትንሽ ስላነሰው መልሼ ጨመርኩ። ከለሩን የምፈልገው color ስላልመጣልኝ ተጨማሪ እርድ ጨመርኩበት። ያው አሁን እንደምታዩት ቆንጆ color ሰጥቶኛል። የምፈልገውን አይነት color መጥቶልኛል። አሁን እንደዚህ ነጭ አዝሙድ አደርግበታለሁኝ። ትንሽዬ አብሽ ግማሽ ማንኪያ ማለት እንዳይመርብን አብሹ ቆንጆ ጣዕም ይሰጠዋል፣ ግን እንዳይበዛብን ግማሽ ማንኪያ ብቻ ነው የተጠቀምኩት። ከዛን አሁን ዶሮዬን ደግሞ እንደዚህ ከጎን በሎሚና በጨው ዝፍዝፍ አድርጌ በደንብ አጥበዋለሁኝ። በደንብ እጥብ ማለት አለበት። ያው እኛ አንታማም ዶሮ በማጠብ፣ ዋናው የኢትዮጵያ ሙያችን ስለሆነ ዶሮ በደንቡ እጥብ ስናረገው ቆንጆ ነው የሚሆነው። አሁን እንደዚህ ቆረጥ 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 አርጌ ጨምራለሁ። ሁሉንም ጎረድ ጎረድ አደርገዋለሁ። ውስጡ ቅባቱ እንዲገባም ስናቀርበውም ለውበቱ ግድ ስለሆነ እንደዚህ ሁሉንም ትንሽ ትንሽ ቆረጥ አደርገዋለሁ። አሁን በደንብ አርጌ ያው እንዳያችሁት ነው፣ ምንም ውሃ አልጨመርኩም። ያው ዶሮውን ስንጨምረው ውሃ የማውጣት ባህሪ ስላለው በዛ ብቻ አሸዋለሁኝ በደንብ አድርጌ። አሁን ስጋው እየበሰለልኝ ሲመጣ የሚበቃኝን ያህል ቅቤ አደርግበታለሁኝ። ቅቤ እኔ ስጋውን ስጨምር ከጨመርኩኝ ከትንሽ እያሸሁኝ ነው አብሬ የምጨምረው፣ ቅቤውን አብሬ ማበስለው። ከላይ አልጠቀምም ቅቤ። ያው አልጫ እየቆየ ነው ቅባቱ እየተፋ የሚመጣውና ያወጣዋል ራሱ። አሁን ከቅቤው ጋር አርጌ በደንብ አርጌ ስጋውን ቀስ እያልኩ እያማሰልኩ አበስለዋለሁ። አሁን የሚበቃኝን የሞቀ ውሃ፣ ትኩስ ውሃ የሚበቃኝን ያህል እጨምርበታለሁኝ። አሁን ስጋው እየበሰለ ነው፣ ደግሞ በደንብም እየበሰለ ስለሆነ የሚበቃኝን ያህል ውሃ ጠብ እያደረኩ ጨምሬ ከልሳለሁኝ ማለት ነው። አሁን የመጨረሻውን ውሃ አሁን ከለስኩኝ። የበፊቱ ያው እየበሰለ ስለነበረ ነው ትንሽ ያደረኩት።
አሁን ግን እየበቃው ስለሆነ የሚበቃኝን ያህል ውሃ ጨመርኩበት። እያያችሁ ያው በባህሪው ወጥ ቁጭ ሲል ወፍር ስለሚል እያየን የሚበቃውን ለክተን ነው መጨመር ያለብን። በኋላ እንትን እንዳይል። አሁን ጨው አደረኩበት። በኋላ ይወፍራል ወጡ ራሱ። ጨው የሚበቃኝን ከጨመርኩኝ በኋላ አዋህደዋለሁኝ። አሁን መከለሻ አደረኩበት። ከመከለሻው በኋላ ደግሞ ኮረሪማ ጨመርኩኝ። እንደዚህ ሲታይ ቀጠን ያለ ይመስላል፣ ግን ሲቆይ ቅባቱን ሲተፋ ውፍር እያለ የራሱ ይወፍራል፣ ሲቀዘቅዝ ማለት ነው። አሁን ሁሉ ነገር ጨማምሬ በቅቶታል። እንቁላሌን እጨምራለሁኝ። እንቁላሉንም እንደዚህ ጎረድ ጎረድ አደርገዋለሁ። ውስጡ ቅባት ሲገባበት ቆንጆ ስለሚሆን ስንበላው እንደዚህ ጎረድ ጎረድ አደርገዋለሁ። አሁን እሳቴን አጥፍቼዋለሁኝ። እንቁላሉን እሳቱን ካጠፋው በኋላ ነው እየጨመርኩ ያለሁት። በሙቀቱ ነው ትንሽ ተክተክ እያለ ያለው። አቤት እንዴት ቆንጆ ዶሮ እንደሰራሁኝ! በጣም የሚጣፍጥ ቃናው፣ ጣዕሙ፣ ሽታው